እርዳታ አስፈላጊ የሆኑ ቁሳቁሶች ወደ ትግራይ እንዳይገቡ የኢትዮጵያ መንግስት ክልከላ እንዳደረገ።
ዶክተር ቴዎድሮስ አድሃኖም ሆኑ ሌሎች በህወሓት ስም ትልልቅ ዓለም አቀፍና ሀገር አቀፍ ተቋማትን እየመሩ ያሉ
ሰውየው ህወሓት ናቸው። እንግዲህ የህወሓት ሰው ናቸው። ስለዚህ ህወሓት ከሚፈጽመው፣ ህወሓት ከሚያስበው የተለየ ነገር ይከተላሉ የሚል ግምት የለኝም።
ወልቃይትና አካባቢው ላይ የኢትዮጵያ መንግስት ቀጠናውን
ቅድመ ሁኔታ ድርድር በፍጥነት እንዲጀመር እንደ ቅድመ ሁኔታ አስቀምጧል። እንግዲህ አንዱ ኤርትራና በኢትዮጵያ መንግስታት ተዘግቶበታል እያሉ ነው። ስለዚህ መተንፈሻ መውጫ ይፈልጋል ነው። አሁን እኮ ግልጽ ነው። ይህንን ለመናገር የ TPLF ሊቀመንበር መሆን ሰዎች ዩኒፎርም የለበሱ ሰዎች ይታያሉ። ነገር ግን ደግሞ እነሱ የሚወቅሱት የአማራ ልዩ ኃይል ፋኖ
የኢትዮጵያ መንግስትን በመክሰስ በኩል ያው እንግዲህ ያላቸው ሁኔታ ይታወቃል። ሰሞኑን ደግሞ በኢትዮጵያ ላይ በኢትዮጵያ መንግስት ሰላም ጤና ይስጥና አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የነጻ አንደበት የውይይት ፕሮግራማችን ነው። በዚህ የውይይት ፕሮግራማችን በተለይ በሰሜን ኢትዮጵያ ያለውን ቀውስ አስመልክቶ በዓለም አቀፍ ተቋማት በኃላፊነት የሚገኙ ዶክተር ቴዎድሮስ አድሃኖም እኩል ለሁሉም ኢትዮጵያውያን ድምጽ እያሰሙ አይደለም የሚሉ ወቀሳዎች ሲነሱ ቆይተዋል። የኢትዮጵያ መንግስትም ይህንን በሰፊው ሲያንጸባርቅ ምላሽም ሲሰጥበት ቆይቷል። ዛሬ ደግሞ በሰጡት አስተያየት የትግራይ ክልል በኢትዮጵያ ኃይሎችና በኤርትራ ኃይሎች ተከቦ ምንም አይነት መድኃኒት፣ የምግብ፣ የነዳጅ፣ የገንዘብ፣ የሌሎችም እንቅስቃሴዎች ገደብ ተጥሎበታል እያሉ አስተያየት ሰጥተዋል። ከዚህ አንጻር በተለይ በአፋር አካባቢ አሁን በዋግ ኽምራም በሌሎቹ አካባቢዎች ያሉት ሁኔታዎች እያነሳን አብረን የምንቆይ ነው የሚሆነው። ይህም በንጽጽር ሀሳብ እያስደገፍን እንወያያለን። ለውይይቱን የበለጠ ካሳና ባልደረባይ በላይ ማናየ ስቱዲዮ ተገኝተናል። አብራችሁን ቆዩ። በላይ እንኳን ደህና መጣህ። ምንድን ነው ያው በመግቢያ እንዳልኩት ዶክተር ቴዎድሮስ አድሃኖም ትግራይን ያለውን ሁኔታ እውነት ነው ቀውስ አለ። ቀውሱን ሲገልጹ ግን የተናጠል ቀውስ ነው። ሁለተኛ ሌሎች አካላትን ላይ ክስ ወይ ደግሞ አቤቱታ በሚመስል መንገድ ነው ሌሎችን ተጠያቂ እያደረጉ አይደሉም የሚሉ ነገሮች ይወጣሉ። እስቲ ምንድን ነው ከዚህ አንጻር ዛሬ የተናገሩት ጉዳይ ምንድን ነው?
ጥሩ፣ አመሰግናለሁ በለጠ። መጀመሪያ መናገር የምፈልገው ነገር ምንድነው? አሁን ተመልካቾችም ይህንን ልብ እንዲሉልኝ የምፈልገው ትግራይ ክልል ውስጥ የትግራይ ተወላጅ ኢትዮጵያውያን በአስቸጋሪ ሁኔታ ውስጥ እንዳሉ እገነዘባለሁ። የሰብአዊ ቀውስ አለ። ይህንን መረጃ ስናካፍል ምናልባት ይህንን ቀውስ ስለተናገሩ፣ ያለውን ቀውስ ያለውን ችግር ስለተናገሩ አይደለም። አሁን ዶክተር ቴዎድሮስን እንደ ርዕሰ ጉዳይ አድርገን ይዘን ነው የምንመጣው እና ዶክተር ቴዎድሮስ የተናገሩት በዋናነት ሰው ሰራሽ የሆነ ረሃብ ትግራይ ስለመኖሩ እንዲሁም ደግሞ ረሃብን እንደ ጦር መሳሪያ ጥቅም ላይ እየዋለ ነው። ረሃብ እንደ ጦር መሳሪያ ጥቅም ላይ እየዋለ ነው፣ የተዘነጋ ቀውስም ሆኗል እያሉ ነው። ትግራይ ያለው የተዘነጋ ቀውስ ነው እያሉ ነው እና እውነት የተዘነጋ ቀውስ ነው የሚለውን አንዱ ሊያወያየን ይችላል ብዬ አስባለሁኝ። ሁለተኛ በዚህ ወቅት ዶክተር ቴዎድሮስ ይህን መናገርና ተደጋጋሚ ነው እየመጡ ያሉት ሰሞኑንና ይህን መናገር ምን ታልሞ ነው ከሰሞኑ እንደ አዲስ ይህንን እየተናገሩ ያሉት የሚለውንም አብረን ልናየው እንችላለን። በዋናነት ደግሞ ዶክተር ቴዎድሮስ እንደ አንድ የዓለም አቀፍ የጤና ድርጅት መሪ ነው እየተናገሩ ያሉት ወይስ እንደ ወገንተኛ፣ እንደ አክቲቪስት፣
እንደ ህወሓት አባልነታቸውም የሚለው
አዎ የሚለውንም አብረው ሊያወያየን ይችላል። በዋናነት ማንሳት የምፈልገው ትግራይ ያለው ቀውስ በተመጣጣኝ ምናልባትም አንዳንድ ጊዜ አንዳንድ ቦታ ላይ ደግሞ በከፋም ሁኔታ ሊሆን እንደሚችል በምስል የተደገፉ መረጃዎች እየወጡ ስለሆነ በተለይ ዋግ ኽምራ አካባቢ የአማራ ክልል እንዲሁም ደግሞ ሌሎች አካባቢዎችም ሰሜን ወሎ አካባቢ ያለው ሁኔታም አፋርም ያለው ሁኔታ ተመሳሳይ በሚባል ደረጃ ምናልባትም ደግሞ የመጠኑ ሁኔታ አይደለም ሊያከራክር የሚገባው፣ እንደሳቸው ባሉ ተቋማት ላይ ለሚሰሩ ኃላፊዎች የሰብአዊ ቀውሱ በሁሉም ቦታ ያለው ነገር ለምን አላሳሰባቸውም? ትግራይ ብቻ ከበባ ውስጥ እንደሆነ አድርገው ሲናገሩ ሌላ አካባቢ ላይ ያለውን የዋግን አጠቃላይ ኢትዮጵያ ውስጥ ያለውን ሁኔታ ለምን መናገር አልፈልጉም የሚለው በጣም መሰረታዊ ሆኖ መነሳት ያለበት ነው። ነገር ግን የኢትዮጵያ መንግስትም ምላሽ ሲሰጥበትን አያይዘን ልናነሳው ደግሞ ብንችል መድኃኒትና ሌሎች የሰብአዊ እርዳታ አስፈላጊ የሆኑ ቁሳቁሶች ወደ ትግራይ እንዳይገቡ የኢትዮጵያ መንግስት ክልከላ እንዳደረገ ባነሱበት የኢትዮጵያ መንግስት ምላሽ ሲሰጥ የላኩ ነው፣ ነገር ግን ደግሞ የትግራይ ኃይሎችም እንቅፋት እየሆኑ ነው የሚለውን አብሮ ያነሳበትን እናገኛለን። በትክክልም ደግሞ በጠዋት መረጃችንም እያቀረብነው ስለነበረ በለጠ፣ አፋር አካባቢ በተለይ በኃይል የተያዙ አካባቢዎች አሉ። በኃይል በተያዙ አካባቢዎችም እንዲሁም ደግሞ በኃይል ከተያዙ አካባቢዎች ተፈናቅለው በሌሎች አካባቢ ያሉትም የአፋር ተወላጆች በከፍተኛ ችግር ውስጥ ነው ያሉት። ስለዚህ እዛም ያለው ሰብአዊ ቀውስ እዚህም ያለው ሰብአዊ ቀውስ እኩል ትኩረት ሊሰጠው በተገባ ነበር። ነገር ግን የበለጠ ወቃሽም የእርዳታም አስፈላጊ ቁሳቁሶች በነፃነት እንዳይደርሱም እያደረገ ያለ ኃይል ልክ ተወቃሽ ሆኖ እየተነሳ አይደለም። ለምን የሚለው እያነሱ ነውና እኔም የምጋራው ሀሳብ ነው ይሄ። በተለይ በአፋር ኮሪደር በኩል ይሄ ከሰመራ ተነስቶ በአባላ መቀሌ የሚገባው ከመቼ ወዲህ የበለጠ መደናቀፍ እንደገጠመው እናውቃለን። አባላን የትግራይ ኃይሎች ከያዙ በኋላ፣ በርካታ አካባቢዎችን ከተቆጣጠሩ በኋላ መስመሩ ብዙ ጊዜ እንቅፋት እንደገጠመው የዓለም አቀፍ የእርዳታ ሰጪ ተቋማትም ይህንን እያነሱ ነው። ነገር ግን ሲያነሱ ምንም እንኳ እንደ ፌዴራል መንግስት ሁሉንም መቆጣጠርና ሁሉንም ማስከፈት ኃላፊነቱ ቢሆንም የፌዴራል መንግስቱን ብቻ ይወቅሱና የትግራይ ታጣቂዎች የሚያደርሱትን የእንቅፋት እየሆኑ ስለመሆኑ መጥቀስ አይፈልጉም። ይሄ ለምን ምን ታስቦ ነው የሚለው።
አዎ በላይ እንደው በሚመለከታቸው ጉዳይ ላይም አብረህ እንድታየው የጤና ተቋማት ውድመት በአማራ ክልል በህወሓት ወረራ ምክንያት በአፋር ክልል የደረሰውን የኢትዮጵያ መንግስትም ኢትዮጵያ ውስጥ ያሉ የሚመለከታቸው ዓለም አቀፍ ተቋማትም ይፋ ሲያደርጉ ነበር። ከ4000 በላይ ጤና ኬላዎች፣ ከ2600 በላይ ጤና ጣቢያዎች፣ ሆስፒታሎች፣ ዩኒቨርሲቲዎች ሳይቀር ነው ሙሉ በሙሉ የወደሙት። የሕክምና ተቋማት ተዘርፈዋል፣ ወደ ትግራይ ተጭነው ተወስደዋል የሚለው ነገር አለ። በዚህ ጉዳይ ላይ እነዚህ የተዘረፉ የጤና ተቋማትንና በሌላው አካባቢ ስላለው፣ በተለይ አፋርና አማራ አካባቢ ስላለው ምንም እያነሱ አይደለም። ከዚህ ባሻገር ይሄ ንግግር በተደጋጋሚ ይሄ ሰውዬ እንደዚህ የሚሉት የኮሪደር ፍለጋ ነው ከሚሉ ሰዎች ጋር የሀሳብ ተዛምዶ አለው ብለህ ታስባለህ?
ሰውየው ህወሓት ናቸው፣ እንግዲህ የህወሓት ሰው ናቸው። ስለዚህ ህወሓት ከሚፈጽመው ህወሓት ከሚያስበው የተለየ ነገር ይከተላሉ የሚል ግምት የለኝም። ምንም እንኳ አሁን ያሉበት ኃላፊነት ሌላ ቢሆንም በደንብ ፖለቲካ ቅኝታቸው ህወሓት ሆነው በህወሓት ዘመን ከፍተኛ የመንግስት ኃላፊ ሆነው እያገለገሉ ናቸው። ስለዚህ ከህወሓት ጋር እየተናበቡ ስለመስራታቸው አለመገመት አይቻልም። አሁን ባለው ሁኔታም ወገንተኛ የሆኑት ከፖለቲካ አስተሳሰባቸው አንጻር ሊሆን እንደሚችል እገምታለሁኝ። አሁን ያነሳቸውን አካባቢዎች የጤና ውድመትን በተመለከተ በዚህ ልክ እየተናገሩ አይደለም እና ለምን እኩል የሚመለከታቸው ሆኖ እያለ የሚያነሱት ግን አሁን በተለይ ደግሞ የተዘነጋ ነው እያሉ ነው። የራሽያና የዩክሬን ጦርነት የበለጠ የትግራይን ሁኔታ እንዲዘነጋ እያደረገው ነው እና የተዘነጋ ቀውስ ነው እያሉ ነው። የተዘነጋ ቀውስ ነው እያሉ ነው። እንግዲህ እዛም ሰብአዊ ቀውስ ነው የሚሆነው፣ ጦርነት ነው ያለው። እሳቸው ያንም ይመለከታቸዋል የዓለም የጤና ድርጅት መሪ ስለሆኑ፣ እዚህም ያለው ዋግም ይሁን ተንቤን እኩል ይመለከታቸዋል። የሚናገሩበት አውድና የሚያወጧቸው መረጃዎች ግን ትኩረታቸው ምን እንደሆነ በግልጽ
ፖለቲካዊ ፍላጎት ይንጸባረቅበታል
እንዳላቸው የሚያሳይ ነው። አሁን በዚህ ወቅት ለምን ሆነ የሚለውን በትንሹ ለማንሳት እፈልጋለሁ። በለጠ፣ እንግዲህ የፖለቲካ ፍላጎት ኖሯቸው ከሆነ ምን ለማሳካት ነው የሚለውን ለማየት እንሞክር። ይሄ አሁን በአሜሪካ የተዘጋጀ አንድ ረቂቅ ሕግ አለ፣ HR 6600 የሚባል፣ በዋናነት የኢትዮጵያ መንግስትና የኤርትራ መንግስትን ነው ኢላማ የሚያደርገው። በዚህ ውስጥ የሚጠበቁ ነገሮች አሉ። በረቂቅ ሕጉ የሚጠበቁ ነገሮች አሉ። በዋናነት የደህንነት፣ ኢሚግሬሽን፣ ፋይናንስና ኢንቨስትመንት እነዚህ አካባቢዎች ላይ ማዕቀብ እንዲጣል እቅድ የቀረበበት ነው ይሄ HR 6600። እና በስሙ እንግዲህ ኢትዮጵያ Stabilization Peace and Democracy Act ነው የሚባለው። በጣም የሚጠብቁት ረቂቅ ህግ ነው። የህወሓት ሰዎች የሚጠብቁት የህግ ክፍል የሆነው በአሜሪካ በኩል ብዙ ጉዳያቸው እንደሚፈጸም ተስፋ በማድረግ ነው። ከዚህ ህግ መጽደቅ በኋላ እንዳልኩት በደህንነት፣ በኢሚግሬሽን፣ ይህ የቪዛ ጉዳይን ሁሉ ማለት ነው እና የፋይናንስ የኢንቨስትመንት ጉዳዮችን ሁሉ ማዕቀብ እንዲጣልባቸው የሚያደርግ ነው። የተለያዩ የገንዘብ ዝውውሮች ሊታገዱ ይችላሉ። የደህንነት የሚለው ላይ ወታደራዊ ድጋፎች already በመደበኛነት የሚተላለፉ እነሱም ሊታገዱ ይችላሉ። ባለስልጣናት የቪዛ ጉዳይ እንደዚሁ በተመሳሳይ የሚታይ ነው። በዋናነት ደግሞ አስገዳጅ የሆኑ ነገሮች እንዲኖሩት ይፈልጋል። ይሄ ነው ደግሞ በጣም የሚፈልጉት። አንደኛ ድርድር ያለምንም ቅድመ ሁኔታ ድርድር በፍጥነት እንዲጀመር እንደ ቅድመ ሁኔታ አስቀምጧል። እንግዲህ አንዱ ይህ እንዲፈጸም ግፊት ማድረጊያ መሳሪያ ነው ህጉ። ሁለተኛ በየትኛውም ሁኔታ በትግራይ ግጭት ውስጥ የተሳተፉ ወንጀል እንዲፈጸም ሰብአዊ ጥሰት የፈጸሙ፣ የጦር ወንጀል፣ የዘር ማጥፋት እና ሌሎች ወንጀሎችን የፈጸሙ ተጠያቂነትን በተመለከተ እንዲጠየቁ ይሄ ህግ ግፊት ያደርጋል። አሁን ህወሓቶች እንግዲህ የበለጠ የኢትዮጵያና የኤርትራ መንግስትን ኢላማ ያደርጋል ብለው ተስፋ በማድረግ ነው። ምናልባት ራሳቸውም በዚህ ሁኔታ ውስጥ ተሳትፎ እንደሚኖራቸው ቢገመትም ግን ህወሓት ያተርፋል ብለው ነው የሚያስቡት ከዚህ እና የኢትዮጵያ መንግስትንም የኤርትራ መንግስትንም በከፍተኛ ጫና ውስጥ የሚያንበረክክ ህግ ነው ብለው በማሰብ ይደግፉታል። እና እንዲሁም አንዳንድ ተቺዎችን እያነበቡ ነበረ። TPLF sponsored የሆነ ነው ይሄ ህግ ይላሉ። የአሜሪካ የኮንግረስ አባላት ናቸው ይህንን ያቀረቡት። በተለይ ማሊኖውስኪ የሚባሉ ተወካይ ናቸው የመጀመሪያው propose ያደረጉት። ዞሮ ዞሮ ግን ይህን ህግ የኢትዮጵያ መንግስት እንዳይጸድቅ፣ በከፍተኛ ደረጃ እንዳይጸድቅ የሚፈልገው ህግ ነው። በውጭ የሚኖሩ ኢትዮጵያውያንም ይህን እንዲቃወሙ ጥሪ እያደረገ ነው። ይሄ ማለት የፍላጎቱን ቅራኔም በዛው ያሳያል። የኢትዮጵያ መንግስት የማይፈልገውን ነገር ህወሓት ይፈልጋል። አሁን ባለው ሁኔታ የፍላጎት መጣረስ ከዚህ ጋር በተገናኘ እና በተለያዩ አጋጣሚዎችም መግለጫዎቻቸውንም ትመለከታለህ በለጠ፣ የዘር ማጥፋት ተፈጽሞብናል፣ የጦር ወንጀል ተፈጽሟል፣ እንደዚህ የሚሉ ክሶችን ያቀርባሉ። እርግጥ ነው ኢትዮጵያ ውስጥ ቅድም እንዳለው መጠነ ሰፊ የሆነ ወንጀል ተፈጽሟል። በትግራይም፣ በአማራ ክልልም፣ በአፋር ክልልም ይህ ሀቅ ነው። ማን ነው የፈጸመው፣ በምን ሁኔታ ነው የተፈጸመው የሚለው ራሱን የቻለ መጣራት የሚጠይቅ ነገር ነው። ነገር ግን ከማይካድራ ጭፍጨፋ ጀምሮ አፋር
ቢያንስ በጦር ወንጀል ውስጥ የጦር
ወንጀል ውስጥ ይሄ የኢትዮጵያ ሰብአዊ መብቶች ኮሚሽንም ሌሎች ሰብአዊ ተቋማትም አስቀምጠውታል። በጦር ወንጀለኝነት ሊያስጠይቅ የሚችል እንዲሁም ደግሞ በሰብአዊነት ላይ የተፈጸመ ወንጀል ሊሆን የሚችል እነዚህን ወንጀሎች ሊያሟላ የሚችል የወንጀል ድርጊት ስለመፈጸሙ በተለያዩ የሰብአዊ መብት ድርጅቶች ሪፖርቶች ላይ ተጠቃለው ወጥተዋል። አሁን ይህኛው ህግ ግን የብሔራዊ ጥቅምንም ሊነካ ይችላል የሚል ክርክር ደግሞ ይቀርባል። አሁን የኢትዮጵያ ሰብአዊ መብቶች ኮሚሽን ራሱ በጣምራ ከተባበሩት መንግስታት ድርጅት ጋር፣ የሰብአዊ መብት ቢሮ ጋር ማለት ነው፣ በጋራ ሪፖርት መስራታቸውን እናስታውሳለን። እና አሁን እንደገና ደግሞ ያን አልቀበልም ብለው ሰዎች ሁሉ ሹመው እንደገና ደግሞ ሌላ independent የሆነ አጣሪ ወይም የሰብአዊ መብት ጥሰት መርማሪ ቡድን አቋቁመዋል የአውሮፓ ህብረት። ይህን ሁሉ ብንተወው ግን የኢትዮጵያ ሰብአዊ መብቶች ኮሚሽን በእንደዚህ አይነት ምርመራዎች በትግራይ የተፈጸመውን የሚያጣራ ቀደም ብሎ በጣምራ ከተባበሩት መንግስታት ድርጅት ጋር አውጥቷል። በወቅቱ የተፈጸሙ ነገሮችን አውጥተዋል እና ያንን የህወሓት ኃይሎች አልተቀበሉትም። አሁን ደግሞ የአውሮፓ ህብረት የእነሱን ጥያቄ ተቀብሎ የሚሆን በራሱ ተነሳሽነት ሌላ ቡድን አዋቅሯል እና ምን ልል ፈልጌ ነው፣ በዚህ ሂደት ውስጥ የተሳተፈው የሰብአዊ መብቶች ኮሚሽን የኢትዮጵያ ማለት ነው ይህንን HR 6600ን የሰብአዊ ጉዳዮችን አሁን እየተካሄደ ያለውን ምርመራም የሚያደናቅፍ እንደሆነ ቀደም ሲል እየተናገሩ ነበረ ዶክተር ዳንኤል። እና የዶክተር ቴዎድሮስ በዚህ ወቅት በእንደዚህ አይነት ሁኔታ ጉዳዩን ለማጉላት መሞከራቸው ግን ከሰሞኑ ይህ ህግ ይጸድቃል ብለው ስለሚጠብቁ ለዛ ግብአት እየሰጡ ነው ብዬ ነው የማስበው። በጳጳሱ አቡነ ማትያስም በቅዱስ ፓትርያርኩ የቀረበውንም ንግግር የምታስታውሰው ነው። በምን ሁኔታ ነው ያንን የተናገሩት የሚለው ሌላ ጉዳይ ነው። ብዙ ዝርዝር አንገባበትም። ግን በትግራይ ሚዲያዎች የወጣውን ከሰሞኑ TPLF ም በጣም በተደጋጋሚ በድርጅት ደረጃ ያወጣው መግለጫ አለ፣ በተናጠል መሪዎቹ ያወጡት አለ። የሆነውን የምታስታውሰውን ቤኒሻንጉል መተከል ተፈጸመ ብሎ ያወጡትን ማለት ነው። እሱ ማናቸውንም ኢትዮጵያውያን ያስቆጣ በጣም ዘግናኝ ድርጊት ነው። ግን እነሱ ሊጠቀሙበት የፈለጉበትን መንገድ ደግሞ ማየት ትችላለህ። አሁን ምርመራ እየተደረገበት ነው መባሉን እናውቃለን። እና ማን እዛ ጋ በፎቶ እና በቪዲዮ ላይ እንዴት እንደታየ የመንግስት ጸጥታ ሰዎች ዩኒፎርም የለበሱ ሰዎች ይታያሉ። ነገር ግን ደግሞ እነሱ የሚወቅሱት የአማራ ልዩ ኃይል፣ ፋኖ እንዲሁም መከላከያ እንዲወቀስ ይፈልጋሉ። በሌላ በኩል ደግሞ እዛ ላይ የነበሩት ገና በመጣራት ላይ እንዳለና በፎቶም ሲወጡ ሌሎች ነበሩ። ዞሮ ዞሮ ይሄ ህግ እንዲጸድቅ ግብአት ይሆናሉ ያሏቸውን ነገሮች በሙሉ እየወረወሩ ነው። እኔ በዛ በትልቁ ስዕል ነው ለማየት የሞከርኩት። በለጠ።
ጥሩ በላይ እንግዲህ ዶክተር ቴዎድሮስ አድሃኖም ሆኑ ሌሎች በህወሓት ስም ትልልቅ ዓለም አቀፍ እና ሀገር አቀፍ ተቋማትን እየመሩ ያሉ ሰዎች አሁንም በዚህ ሁኔታ ነው ያሉ። ሚዛናዊነት ነው እየጎደላቸው ያለው፣ የፖለቲካ ፍላጎት ነው። አሁን ለደረሰው ሀገራዊ ቀውስ በዋናነት ተጠያቂው ማን ነው የሚለው ላይ ፍርድ ወይም አስተያየት መስጠት አይፈልጉም። አፋር አሁን የቀረበው ጥያቄ አለ። እኛ ወረራ ተፈጽሞብናል፣ በዛ በኩል የሰብአዊ አገልግሎት አያልፍም እያሉ ነው። ከዛ በአንጻሩ ደግሞ የፌዴራል መንግስት ደግሞ እንግዲህ የአዲስ አበባ የሚገኘውን ዓለም አቀፍ አየር ማረፊያ በመጠቀም ወደ ትግራይ በቀን ሁለት ጊዜና ሶስት ጊዜ በአውሮፕላን አስፈላጊ ቁሳቁሶች እንዲጓጓዙ እየተደረገ ነው። ለምንድን ነው ህወሓትን ተወቃሽ የማያደርጉት ይሄ ሰውዬ የሚለው በተደጋጋሚ ይቀርባል። ራሳቸውን እንደ ህወሓት አባል ነው የሚያዩት፣ እንደ ዓለም አቀፍ ተቋማት መሪ ነው ወይስ ደግሞ በዓለም ላይ የ Universal Health Declaration ለሚባለው አዋጅ ነው ተጠሪነታቸው? በዓለም ላይ የጤናና የመድኃኒት አገልግሎት ለሁሉም የሰው ልጆች ከሚለው መርህ ወጥተዋል ይላል። የኢትዮጵያ መንግስትም ይህን በግልጽ ባለፈው ተቃውሞን ሲቃወም ነበር እና እንደው ምናልባት ቅድም ወዳል ነው በዚህ ጫና ውስጥ አሁን ህወሓት የሚጠቀምበት የራሱን ኮሪደር በጫና እንግዲህ ያው ድርድሩ አለ፣ አገር አቀፍ ያለው የፖለቲካ የኃይል ፍላጎት አለ። በተለይ ህወሓት የሚፈልገውን የወልቃይትና አካባቢው ላይ የኢትዮጵያ መንግስት ቀጠናውን እንግዲህ እንደ በጣም እንዳስፈላጊ የውጭ ጉዳይ ትኩረት እንደሚፈልግ አንድ አካባቢ አድርጎ እያየው ነው የሚሉ መረጃዎች አሉ። ከዛ አንጻር አሁን እንደው በወልቃይት ጉዳይ በቀጥታ የዶክተር ቴዎድሮስ የሰሞኑና የባለፈው አንድና ሁለት ዓመት እንቅስቃሴ የሚያደርገው ተጽዕኖ ይኖረዋል?
የፍላጎቱ አንድ አካል ነው፣ ምንም ጥያቄ የለውም። አሁን ተዘግቶበታል ነው እኮ እያሉ ያሉት። አሁን ትግራይ በር ተዘግቶበታል ነው እያሉ ያሉት። Under blockade ነው ትግራይ እያሉ ነው። በኤርትራና በኢትዮጵያ መንግስታት ተዘግቶበታል እያሉ ነው። ስለዚህ መተንፈሻ መውጫ ይፈልጋል ነው። አሁን እኮ ግልጽ ነው። ይህንን ለመናገር የ TPLF ሊቀመንበር መሆን ይጠይቃቸው እንደሆነ ለዛ ካልሆነ በቀር የተውት በቀጥታ ይህን ነው። ወዳጆቻቸውም ከአሁን በፊት የነበሩ ተደጋጋሚ አንስተናቸዋል። የተለያዩ የሰብአዊ መብት ድርጅት መሪዎቹም ብለው ብለው አሁን ረገብ ብለዋል እንጂ በወልቃይት በኩል በቀጥታ ከሱዳን ጋር መገናኘት እንደሚፈልጉ ፍላጎታቸውን ገልጸዋል። እና ዶክተር ቴዎድሮስ አሁን ባለው ሁኔታ የበፊቱ የአፋር ኮሪደር በኢትዮጵያ መንግስትም በህወሓት በኩልም አንዳች መፍትሄ ተፈልጎለት ክፍት እንዲሆን በጣም የተሻለና ለንጹሐን የሚጠቅመው እሱ ስለሆነ በእኔ እምነት እሱ እንዲከፈት ግፊት ከማድረግ በትክክል ሁኔታውን ከሰብአዊነት ከማየት ይልቅ ወገንተኝነት ያለበት አስተያየት ሰጥተዋል ነው አሁን ሁኔታው። የትግራይ ንጹሐን አሁናዊ የሆነ መፍትሄ የሚያገኙት ዛሬ የዕለት ደራሽ ሲመጣ ነው። የረዥም ጊዜው ምናልባት በረዥም ጊዜ የፖለቲካ ትግል የሚመጣ ከሆነ እሱን ቢሞክሩ ይሻላቸዋል። ምናልባት ያኔም አሁን ካሉበት ኃላፊነት ለቀው ተመልሰው ድርጅታቸውን ሊያገለግሉ ይችሉ ይሆናል። በዛ ሁኔታ ጥያቄውን ማቅረብ ይችላሉ። ግን ቅድም ካልኩት በተጨማሪ ይሄ ህጉ እንዲጸድቅ በለጠን የማየት የምፈልገው ከኮሪደሩ ባሻገር አሁን ዋግምራና ሌሎች አካባቢ ያለውን የሰብአዊ ቀውስም እንደዚሁ በሌላ ቋንቋ እያዳፈኑት ነው ብዬ ነው የማስበው። ይሄ የሞራል ተጠያቂነትንም እንዲያው ያላገናዘበ አስተያየታቸው እንደሆነ እንድረዳ ነው የሚያደርገኝ። ለምን አሁን እያጎሉት ያሉት በዋናነት ያው ትኩረት ያገኘውን አካባቢ ነው። በፕሮፓጋንዳ ደረጃ ምን ያህል እያገኘ ነው የሚለው ጥያቄ ውስጥ ይወድቅ ይሆናል እንጂ በዓለም አቀፉ ማህበረሰብም በኢትዮጵያም የትግራይ ጉዳይ የትኛውም ሰው ላይ ዓይንና ጆሮ ላይ ያለ ነው ብዬ ነው የማስበው። ትኩረት ያገኘ አካባቢ ነው። ነገር ግን ዋጋ አሁን ያንን አስደንጋጭ ፎቶ ስናይ፣ በኢትዮ ኒውስ መረጃዎችን ተደጋጋሚ ስናደርስ ልብ ብሎ ጆሮ የሰጠው አካል ነበር ወይ፣ በዓለም አቀፍ ሚዲያዎች ይሄ የተዘገበ ነው ወይ የሚለውን ስታየው እንዲህ አይነት እንደ ዶክተር ቴዎድሮስ አይነት ሰዎች ያሉበት መስሪያ ቤት አንዳች አይነት statement ወይም አስተያየት ቢሰጥ፣ መረጃ ቢሰጥ የዓለምን ጆሮ መግዛት ይችል ነበር። ስለዚህ መጥቀስ አልፈለጉም፣ እሱን መጥቀስ አልፈለጉም። ግን የህፃናትን ሰቆቃ እያየን ነው። በለጠ፣ እንዲሁ ለማሳጠር ያህል በጠዋቱ የሚያነሳ ነው ስለሆነ እንዲሁ ለማየትም በጣም ስሜት የሚጎዳ ነው እና እሱን በተመለከተም ሊናገሩ ይገባ ነበረ። አልሚ ምግብ፣ ሌሎች መድኃኒት፣ አስቸኳይ ነገሮች እንዲደርሱ እንዲያውም አሁናዊ የሆነ ርብርብ እንዲደረግ በጠየቁ ነበር። በለጠ።
መልካም በላይ አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን በተለይ ዶክተር ቴዎድሮስ አድሃኖም ያላቸውን ዓለም አቀፍ ኃላፊነት እና የስልጣን ተጠቅመው ከህወሓት አንጻር የተዛባ መረጃዎችን በተለይ የኢትዮጵያ መንግስትን በመክሰስ በኩል ያው እንግዲህ ያላቸው ሁኔታ ይታወቃል። ሰሞኑን ደግሞ በኢትዮጵያ ላይ በኢትዮጵያ መንግስት በኢትዮጵያ አጠቃላይ የውጭ ጉዳይ ላይ ደግሞ ከአሜሪካ አንጻር ይጣላል ስለተባለው ወይ ደግሞ ይጸድቃል የተባለውን ረቂቅ ሰነድ አስመልክቶ ደግሞ እንግዲህ እንደ ግብዓትነት እየተጠቀሙበት ነው ይህን ጉዳይ ሊሆን የሚችለው መረጃ እየሰጡ ነው የሚለው ውይይታችን ይህንን ይመስል ነበረ። እኔና በላይ ባና አብረናችሁ ቆይተናል። በሌላ ተመሳሳይ ፕሮግራም እስክንገናኝ መልካም ጊዜ።